ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የሳቅሞ የ YouTube channel ነው። ውድ አድማጮቼ፣ ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። ይህንን እንግዲህ ክላውዲያ ማይ የጻፈችው ነው። ይህንን እንግዲህ ስለ አይን በሽታዎችና መደረግ ያለበትን መነጽሮች፣ እንግዲህ ምን አይነት መነጽር ነው ለአይን ሲታመም ማድረግ ያለብን፣ ማን ነው የሚከፍለውስ፣ በጀርመን ሀገር ውስጥ ማን ነው ከፋዩ ለ test ለማድረግ፣ ከዛም ባሻገር ደግሞ የመጀመሪያው ቅድመ ሁኔታ ምንድን ነው ማድረግ ያለብን የሚል ነው። በቅድመ ሁኔታ ስናስቀምጥ መጀመሪያ የአይን ሐኪም ጋር ነው መሄድ ያለብን። ከዛ በኋላ Optiker ኦች አሉ፣ Optiker እንሄዳለን። የአይንና የ Optiker ኦች difference ምንድን ነው? የአይን ዶክተሮች Mediziner ኦች ናቸው። የተለያዩ Untersuchung ኦች፣ የተለያዩ test ኦችን ነው የሚያደርጉት። አይን መታመሙን በግልጽ መሳሪያ ስላላቸው Mediziner ናቸው፣ ያውቁታል። እና ያንን ነገር እነሱ Rezept ይጽፋሉ። እሱን ይዘን ወደ Krankenkasse፣ Krankenkasse ይከፍልልናል ማለት ነው። Krankenkasse የራሱ criteria አለው። Krankenkasse የሚከፍላቸው ለምሳሌ በትክክል ማየት የማንችል ከሆነ፣ አዎ፣ የ Hautverkrümmung፣ Hornhautverkrümmung ካለ፣ በትክክል አይን የሌንስ አካባቢ ይሄ sclera የሚባለው ክፍል ቅርጹን ካጣ፣ የምናየው object ከ retina በኋላ ወይም ደግሞ ከ retina በፊት፣ retina ላይ ሳይሆን ከ retina በፊት ላይ object ኡ ተገልብጦ ከተቀመጠ ችግር አለ ማለት ነው። እና sharp አንመለከትም ማለት ነው በዛ ምክንያት። ስለዚህ specially በነ cataract እና ትልልቅ Grauer Star እና ብዙ ችግሮች አሉ። Conjunctiva፣ ሌሎችም Astigmatismus፣ ሌሎችም ብዙ በሽታዎች አሉ። የአይን በሽታዎች እንግዲህ Mediziner ይህንን በደንብ ያውቃል። በነገራችን ላይ ጀርመን ሀገር ውስጥ ለምሳሌ መኪና ለማሽከርከር መንጃ ፈቃድ ለማውጣት የአይን ምርመራ ያስፈልጋል። ፖሊሶችም ለምሳሌ ይሄ Code 01 Führerschein ማለት የማሽከርከር መንጃ ፈቃዱን ማየት በደንብ ስለማይችል ሊያስነጥቃችሁ ይችላል ማለት ነው። ስለዚህ ከእንደገና ወደ ዶክተር ጋር ሄዳችሁ ከእንደገና መነጽር ማድረግ አለባችሁ። እና እንግዲህ ውድ አድማጮቼ፣ ከእንደገና ደግሞ contact lens የሚባል አለ። ለሱም እንግዲህ Krankenkasse ደግሞ ሌላ እንትን አለው፣ criteria አለው። እሱን ደግሞ የምታገኙበት ለሱ ደግሞ patient ኡ ይላሉ በደንብ ማየት ካልቻለ እና እንደዚሁም ያልኳችሁን Hornhautverkrümmung ካለበት Krankenkasse ይሄ very important ነው ብሎ medizinisch እንደ እንትን ያየዋል፣ እንደ አስፈላጊ ሁኔታ ያየዋል። ስለዚህ በዛ ምክንያት contact lens ታገኛላችሁ፣ ገንዘቡን ይከፍላል ማለት ነው Krankenkasse። ያው እናንተ ዶክተር ጋር ትሄዳላችሁ። Rezept ለ Optiker፣ Optiker ኡ Krankenkasse ያሳያል። Krankenkasse ለ Optiker ኡ ይከፍለዋል ማለት ነው። ይሄ ነው እንግዲህ እንትኑ ያለው process። ያልኳችሁ Sonderleistung፣ ይሄ ደግሞ የተለየ Untersuchung፣ አሁን ለምሳሌ የተለያየ general test አድርጋለሁ የምትሉ ከሆነ እናንተ ናችሁ የምትከፍሉት እንጂ Krankenkasse አይከፍልላችሁም። ነገር ግን በህፃናቶች ላይ የሚደረጉት ማንኛውንም test የሚያሳዩት ችግር ካለ፣ የአይን ችግር ካላቸው completely Krankenkasse ይከፍላል። እንግዲህ Optiker ኦች ጋር ሄዶ ማለት የአይን መነጽር ማግኘት ምንድነው? Qualität ኡ ነው ወሳኙ። Qualität ኡን በደንብ አሪፍ Qualität መግዛት አለባችሁ። ለዛ ነው Qualität ኡ ነው ወሳኙ። እና ለምሳሌ አንድ ህፃን ልጅ፣ የ14 ዓመት ህፃን ልጅ መነጽር ካስፈለገው ለስፖርት፣ ለትምህርት፣ ስለዚህ Krankenkasse ይከፍላል ማለት ነው። አንዳንዴ Krankenkasse የተለያየ ማለት ይሄ አሁን እንዳልኳችሁ የአይን መነጽር አለ። ግን የአይን መነጽር ለኮምፒውተር ለማያ ወይም ለሌሎቹ የሚከፍልበት ደረጃ አለ። ያ ግን በበፊቱ ለመን normally በታዘዘላችሁ፣ ዶክተሩ ባዘዘላችሁ የአይን መነጽር በሱ ማየት ካልቻላችሁ ግዴታ Krankenkasse ኮምፒውተር፣ ሌሎች ነገሮች በምትመለከቱበት ጊዜ የሚከፍልበት አኳኋን አለው። ያ ነገር በደንብ ያንን ተጠቅማችሁ ካልተሳካ፣ ምሳሌ እንደዚህ special የሆኑ የአይን መነጽሮች Krankenkasse ዝም ብሎ አይከፍልም። ያ የቀጠራችሁ Firma ወይም የቀጠራችሁ organization፣ የቀጠራችሁ ሰውዬ ወይም Firma ነው የሚከፍለው ነው። በጣም አስፈላጊ ለድርጅቱን መጠየቅ ያለባችሁ፣ የራሳችሁን ድርጅት መጠየቅ አለባችሁ። አንዳንድ የድርጅቶች ከ Optiker ጋር ግንኙነት አላቸው፣ Kooperation cooperation አላቸው። ስለዚህ አንድ ላይ ይሰራሉ ማለት ነው። ስለዚህ መጠየቅ ግድ ይለናል። ምክንያቱም አንድ ሰው በደንብ ማየት ካልቻለ በደንብ መስራት አይችልም። እዚህ የራስን መታመም ያጋጥመዋል፣ የተለያየ ነገሮችን ያጋጥመዋል ማለት ነው። ስለዚህ በጣም important ነው ዶክተር ጋር በመሄድ። እሱ በቀላሉ ጀርመን ሀገር accessible ነው። ምክንያቱም ብዙ ያን ያህል የሚያስቸግር ነገር አይደለም። ወዲያውኑ የት እንዳለ፣ ማን ነው Augenarzt ብሎ በኢንተርኔት site website ኣቸውን ማየት አሉ። እነዚህ Prospekt ኦች አሉ። የተለያዩ እንትኖችን አማራጮችን በመጠቀም ያለበትን አካባቢ ሄዶ መጠየቅ ይቻላል። ይህ ነው እንግዲህ በአጭሩ እንግዲህ ያነበብኩት ማለት ነው፣ ለእናንተ ያካፈልኳችሁ። በሌላ እስከምንገናኝ ውድ አድማጮቼ ሰላም ሁኑልኝ።